ኢየሱስ
ቦታ የኢየሱስ አይደለም። በነገራችን ላይ ሁሉም ቦታ የኢየሱስ አይደለም።
ኢየሱስ ካለበት
ከፈለክ ክፈለኝና promotion ስላለ።
ይቺ ደግሞ ህፃን የህፃን ወራት promotion ስራ ትላለች። አይ ነው serious፣ የምሬን እኮ ነው። አውቀሽ ነው እንጂ የምታስመስዩ ማለት ነው። አውቀሽ የምታስመስዩ አሁን ቀን ቀን ይጨንቅሻል፣ ትረበሻለሽ፣ ብዙ ሀሳብ አለ። እንትን ገባ፣ እንትን ወጣ፣ እንትን አነሰ፣ እንትን ጨመረ እያልሽ ራሱ እኮ ህይወትሽ እኮ በጭንቀት እኮ ነው። አሁን እኔ በክርስቶስ ከሆንኩ በኋላ ማለት ነው በቃ ዳኒ ያውቃል በፊት ምን አይነት ህይወት እንደነበረኝ ያውቃል። በቃ ከእሱ ጋር ስንፋታ ያውቀኛል ዳኒ።
ምንድን ነው ያስጨንቀኝ? እኔ ልጅ የለኝ ወላጅ የለኝ፣ እግሬን ሰቅዬ እበላለሁ፣ እጠጣለሁ።
ኢቫን ምንም ነገር ባይጎልሽ ራሱ ትጨነቂያለሽ። ይሄ reality ነው። ምንም ነገር ገንዘብ ሳታጪ፣ ሀብት ሳታጪ፣ ቤተሰብ ሳታጪ፣ ጓደኛም ሳታጪ
ያናዬ መታለች፣ ቤት መታለች። እደውልልሻለሁ።
መስሎ ነው እባክህ። እኔ ጊዜ በጣም ተስፈኛ ነኝ። አሁን የምጨነቅበት ጊዜ የለኝም ጭራሽ።
ኢቫን እስቲ አንቺ ማለት ነው ማይ እስቲ በእግዚአብሔር ስም እስኪ ማይ ተጨንቄ አላውቅም ብለሽ።
No፣ መጨነቅ ምን ማለት ነው? መጀመሪያ በምን ጉዳይ ይጨነቃለሁ ነው?
እሺ ተይው፣ ሌላውን ተይውና depression ምናምን አያጠቃሽም አንዳንዴ?
በኢየሱስ ስም እኔ ልንገር፣ አንድ ነገር ልንገር። እኔ የምታውቀኝ ከሆነ በቅርብ ማለት ነው እግዚአብሔርን የምሬ ነው። Depression አይደለም እኔን አይደለም ዙሪያ ያለ ሰው ራሱ እኛ አንቺ ጋር ስንመጣ በቃ like ጤነኛ ነው የምንሆነው ነው የሚሉኝ። እግዚአብሔርን የምሬ ነው።
እሱንም እኔንም
Reality ነው እኮ፣ ይሄ reality ነው። በቃ እኔ ሲጀመር ማለት ነው ጭራሽ እኔ ድንግል ማርያም እያለችልኝ ምን አስጨነቀኝ?
ኢየሱስ።
በቅዱስ ሚካኤል በስመ አብ ወወልድ ቅዱስ የሆነ ነገር እንኳን ጨነቅ ሲለኝ ድንግል ማርያም አንቺ ታውቂያለሽ እላለሁ። ከጨነቀኝ እንኳን ድንግል አይጨንቀኝም ደስ የሚል ጠዋት ጸሎት አድርጌ ምናምን እወጣለሁ። ከዛ በቃ።
አይ አሁን እኮ ስህተት እየሰራሽ ነው። እንግዲህ ሁሉንም ያውቀው ሲጀምር
አይደለም። አይ እንትን ስለምል ነው በዛ እንትን ስለምል አይ በቃ ከዚህ በኋላ አልጠራም።
አይ ሲጀመር ኢቫን ልክ አይደለሽም። አሁን ድንግል ማርያም ታውቃለች ስላልሽ ነው አሁን እንትን depression እየጠፋው።
እግዚአብሔር depression ውስጥ እኔ የለብኝም። ቁም ነገር አይ ቁም ነገር እግዚአብሔርን የለብኝም depression።
ያናዬ።
እኔ ሲጀምር ልንገር እኔ
ማለት እኮ ሰው አይደለሁም እያልሽ ነው ሲጀመር።
በነገራችን ላይ ልንገር፣ ስራ የሌለው ሰው ነው የሚጨነቀው። አንድ ነገር እዚሁ ደግሞ እንትን ተጎልቶ የሚውል ሰው ማለት ነው ምን ቁጭ ብሎ እዚህ ይጨናነቃል። እንደዚህ ሆነ እንደዚህ ሆነ። እኔ ጭራሽ ይኸውልህ ምግብ ለመብላት ራሱ ማለት ነው ምረሳ ሰው ነኝ ጊዜ ካለ መኖር የተነሳ።
ተጨንቀሽ አታውቂም። ስለዚህ ምንም ነገር
ተጨንቄ አላውቅም። In sense ቁጭ ብዬ በሚያሳስብ አሁን ለምሳሌ አንተ በምትጨነቅበት ጉዳይ ስለ ስራ ለምሳሌ ስለ ስራ ጉዳይ ስራዬን እንዴት አድርጌ ልስራው? ቆይ ስማኛ። ለምሳሌ ስራ ከሆነ ቪዲዮ እኮ የምሰራ ከሆነ ለምሳሌ ዛሬ ማስታወቂያ የምሰራ ከሆነ ማስታወቂያውን how to ቪዲዮ አድርጌ ልስራው ምናምን የሚለውን ላስብ ምናምን ይችላል። መጨነቅ አይደለም እሱ ደግሞ normally እንዴት ልስራው፣ እንዴት ላድርገው፣ editing እንዴት ልስራ ምናምን እቤት እንደዚህ ጓደኞቼ ምን ላገኝ ምናምን በቃ የሚለውን ላስብ ይችላል እንጂ መጨነቅ አይደለም። ገብቶሃል እንጂ በምንም ዙሪያ እኔ
እሺ ቆይ ልጠይቅሽ። ቆይ
ረጋቲናዬ የኔ ፍቅር።
ስራ ሳትሰሪ እቤት ከተቀመጥሽ ይጨንቅሻል?
ረጋቲናዬ።
Maybe ሊሆን ይችላል። እኔ ተቀምጬ አላውቅም። እኔ ብዙ ስራ አለኝ። አሁን እኔ በጣም ብዙ ስራ ስላለኝ አላውቀውም ይሄን ስሜት።
ተጨንቀሽ አታውቂም? ስለዚህ
በፍጹም ጭራሽ ጊዜ የለኝም ጭራሽ የምጨናነቅበት።
እስቲ እግዚአብሔርን
እግዚአብሔርን መድኃኒዓለምን የምሬን ነው።
አለች ዳኒ ምን አይነት
በእኔ በምን እጨነቃለሁ?
ረጋቲ ተናፍቀሻል።
የምር እኔ እኮ ብጨነቅ እኮ እጨነቃለሁ እልሃለሁ፣ ግን ስለማልጨነቅ ነው።
እሺ አይ ነው ይሄ ህይወት ከተመቸሽ ይመችሽ። እሺ አይ ሌላውን ነገር እንኳን ትተሽው ማለት ነው። ስለ ሞት ስታስቢ አትጨነቂ?
ሞት ሲጀመር እኔ አልሞትም። አንድ ነገር ልንገርህ። ሁለተኛ ነገር ብሞትበትን ቀን ጊዜ አውቀዋለሁ። ከዚህ በኋላ ምን ያህል ዓመት እንደምኖር ስለማ ደግሞ ለምንድን ነው የምጨነቀው?
መቼ ነው የምትሞቺው?
ሁለተኛ ልንገርህ፣ ሁለተኛ እኔ በጊዜ ማምን ሰው አይደለሁም። ኦሾ እንደሚለው ከሆነ ጊዜ የሚባል ነገር የለም።
መቼ የምትሞቺው? መቼ
ነባዬ ይሻላል።
አይደለም መቼ እሱኛውማ ለራሴ ራሴ ያውቀዋለሁ። ግን ደግሞ ማለት ነው ጊዜ ልንገርህ፣ ስለ ሞት ማልጨነቅበት ምክንያት ማለት ነው ዳኒሻ፣ እኔ ልጨናነቅ ተጨናነቅ አይደል?
መቼ ነው የምትሞቺው? ንገሪና እንዴ።
በኋላ የሚባል ጊዜ ሲጀምር
ቤት እዚህ ጋር ጽፋልኝ ነው ፎቶ መች ነው የምንነሳው? በአማመኛ ነሳን ብላኝ እሑድ አልኳት።
አልካት እንዴ? እና በኋላ የሚባል ጊዜ የለም። እስካት ነገ የሚባል ጊዜ የለም። ስለዚህ በኋላ ልሞት እችላለሁ፣ ነገ ልሞት እችላለሁ ምናምን ብዬ አልጨነቅም። ሲጀመር አሁን ብቻ ነው ያለው ጊዜ። አሁን በአሁን ጊዜ ደግሞ ለበኋላ ለነገ ምናምን ብዬ አልጨነቅምም። ነገ ለምሳሌ ምን ምን እበላለሁኝ ብዬ አላስብም።
ኢቡዬ ተይው በቃ እሱን እሺ። እኔ እኮ ያልኩሽ ጥያቄ እኮ ሞት ስልሽ አሁን ነገ ሞታለሁ አልሞትም እያልሽ ሳይሆን ከሞትሽ በኋላ ምን አይነት ነገር ያለ ይመስልሻል አንቺ?
ምንም አይነት ነገር ያለ አይመስለኝም ሲጀመር ማለት ነው። ከሞትን በኋላ በቃ ገነት ነው። ከዚህ የተሻለ ህይወት ገነት ወደ ገነት ነው የምንገባው።
እየያዛችሁ እንትን ኦቾሎኒ እየያዛችሁ እስካት
ቆሎ እየተቸ ምክንያቱም ማለት ነው
እኔ በጣም enjoy እያደረኩ ነው ማርያምን።
እኮ ስለዚህ በቃ ገነት ነው የምትገቢው አንቺ።
አዎ፣ እኔ ብቻ ሳይሆን እኔና በእኔ ዙሪያ ያሉት እንዳለ ገነት እንደሚገቡ ነው የማውቀው። ለመሰለ
ለምን የምትገቢው ገነት አንቺ?
እኔ በጣም መልካም ሰው ስለሆንኩ፣ ጥሩ ሰው ስለሆንኩ።
ረጋት እደውላለሁ፣ ማርያምን እደውላለሁ። ረጋት።
አንዴ አንዴ ዳኒሻ አንዴ mute ላድርግ። እሺ mute አድርጊያቸው። አንዴ አንዴ ልንገርሽ፣ mute አድርጊያቸው።
እሺ።
ምን ምን ስለማድረግ ነው ገነት እገባለሁ ያልሽ?
በጣም መልካም ሰው ስለሆንኩኝ።
አዎ፣ መጽሐፍ ደግሞ ምን ይላል መሰለሽ? የሰው መልካም ስራ በእግዚአብሔር ፊት የመርገም ጨርቅ ነው ይላል። እንዴት ትገቢያለሽ ታዲያ እንደዚህ ሆኖ? መልካም ሴት ነሽ አንቺ። መልካም ነሽ።
መልካምነት ማለት ምን ማለት መሰለህ? መልካምነት ማለት በቃ በእኔ እንትን እኮ ነው፣ like ለሰው ጥሩ መጥፎ ነገር አለማሰብ ብቻ በጣም ከሁሉም ነገር በቂ ነው።
እኮ እሱን የመርገም ጨርቅ ይለዋል ጌታ። ምን ምን ቃሉ እንደዛ ነው የሚለው እንግዲህ።
እንግዲህ እሱ ቢለውም እኔ ማስበውን እኮ ነው የምነግረው። እሱ የፈለገውን ይበል። እኔ ግን
እና ጳውሎስም ሲናገር ደግሞ ማንም በስራው ሊጸድቅ እንደማይችል ተናገረ። እንደዛ ከሆነማ እኮ ይኸውልሽ ኢቫንዬ፣ እንዳንቺ አይነት አሁን ለምሳሌ ብዙ ጥሩ ሰው አለ። አንቺ ጥሩ ሰው ነሽ ለምሳሌ፣ ግን እንዳንቺ አይነት ብዙ ጥሩ ሰው አለ እንበልና ግን መጽሐፍ ምን ይላል? ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል አለ። ከዛ ማንም ጻድቅ ሆኖ ሊታይ አልቻለም በእግዚአብሔር ፊት። ለዛ ነው ኢየሱስ ክርስቶስ የመጣው። ስለዚህ አንቺ የምትሰሪው መልካም ስራ መጽሐፍ የሚለው የሞተ ስራ ይለዋል። ከክርስቶስ ውጭ የምትሰሪው ስራ በጠቅላላ የሞተ ስራ ነው። ምክንያቱም አንቺ የምትሰሪው መልካም ስራ በጠቅላላ በእግዚአብሔር ፊት ያልኩሽ
እኔ ደግሞ በቃ መልካም ስራ አሁን ለምሳሌ እኔ like ለሰው ላይ እንትን መጥፎ ነገር ስለማላደርግ አልኳ normally በቃ እንደሱ ከሆነ ስለዚህ ቃሉ ምን ይላል? በክርስቶስ ያመነ የተጠመቀ ይድናል ስለሚል እኔ ደግሞ አምኜ ስለተጠመቅኩ እድናለሁ ማለት ነው።
አሁን ደግሞ መልሰሽ አሁን ስለ ጥምቀትና ስለ እምነት መጣሽ። መጀመሪያ ያልሽው ለምንድን ነው የምትድኚው ስልሽ መልካም ስራ
አይደለም፣ እንትን ስላነበብክ ነው፣ እንትን ጥቅስ ስላነበብክልኝ ነው። እኔማ ምንድን ነው ብዬ ማስበውን እኮ ነው የነገርኩህ። አንተ ደግሞ ጥቅስ አነበብክ፣ ክርስቶስ እንደ ምንድን ነው ማየው ብሏል፣ የእናንተ መልካምነት ብሏል ስላልክ እኔ ደግሞ እንደዛ ነው።
አዎ፣ መዳን የሚገኘው ግን በማን ነው?
በክርስቶስ።
በቃ ስለዚህ መዳንሽ በክርስቶስ ከሆነ መደገፍ ያለብሽን Christ ብቻ ነው። በስራሽ አትድኝም መቼም ቢሆን ወደፊትም አሁን።
በስራሽ አትድኝም።
አዎ።
ስለዚህ በክርስቶስ በስራ ስለዚህ የፈለኩትን ነገር ብሰራ እንትን በክርስቶስ ብቻ ማመን ይበቃኛል።
አይደለም፣ እንደዛ አላልኩም። አሁን ለምሳሌ አንቺ መልካም ስራ ከሰራሽ ማለት ነው ያን መልካም ስራ የምትሰሪው ለመዳን ሳይሆን ስለ ዳንሽ ነው። Already ድነሻል። የዳነ ሰው ባህሪ ደግሞ ያ ነው። በቃ የዳነ ሰው አሁን ለምሳሌ አንቺ ያነሳሽው ሀሳብ አለ አይደለ? አሁን እኔ መልካም ስራ ሰርቼ እንደዚህ እንደዚህ ብዬ ነው ገነት ምገባው ካልሽ ጌታ እንደዚህ አይነት ሰው ይቃወማል ቀጥታ። ገባሽ? ያንን ነገር እኮ ማድረግ ማንም ሰው ስላልቻለ ነው Christ የተገለጠው፣ ደሙ የፈሰሰበት reason ያ ነው። እና በክርስቶስ ድኛለሁ ስትይ ደግሞ ድኛለሁ ብለሽ confess ስታደርጊ እዛ ጋር የመስቀሉ ስራ ይበቃኛል ማለት ነው፣ ድኛለሁ ማለት። ከዛም በኋላ ግን የመዳን ህይወት አለ ከዳንሽ በኋላ። አሁን ጥምቀት የምትይው ነገር አሁን ከዳንሽ በኋላ የሚደረግ ነገር ነው። ግን መጀመሪያ የሰው ልጅ ለመዳን በኢየሱስ ክርስቶስ ማመን ያለበት። ከዛ
እና ጥምቀት የሚለው ነገር ከዳንኩ በኋላ ከሚደረግ ነገር ከሆነ የዳነ ያመነ ይጠመቅ ይድናል የሚለው ታዲያ ለምንድን ነው? Already አንዴ ከዳንኩኝ ምን አስጠመቀኝ?
እሺ ቆይ ኢቫን፣ አንድ ጥያቄ ልጠይቅሽ።
ይሄን መልስልኝ፣ ይሄን መልስልኝ፣ ይሄን መልስልኝ፣ ይሄን መልስልኝ።
ልነግርሽ እኮ ነው። ቆይ ልነግርሽ እኮ ነው ይቡዬ፣ ስሚ፣ አንቺ ማለት ነው አምነሽ ነው የተጠመቅሽው?
አምነሽ ነው ወይ የተጠመቅሽው? እና ታዲያ መቼም ሳላምን አልጠመቅም።
ኦርቶዶክስ ነሻ?
እኔ አይደለሁም።
ኦርቶዶክስ ነሽ እንዴ?
ኦርቶዶክስ ብቻ ነው የሚጠመቀው። ኦርቶዶክስ ብቻ ነው የሚጠመቀው።
ቆይ አይ ሌላ ሃይማኖት፣ አይ ኦርቶዶክስ፣ አይ ኦርቶዶክስ ነሽ፣ ክር አስረሻላ።
ክር ያሰረ ሁሉ ኦርቶዶክስ ነው።
ኡሁ ኢቫን፣ አይ ቀልድ እኮ አይደለም፣ real እኮ
እኔ ቁም ነገር ነው እያወራሁ ያለሁት። አሁን ለምን የጠየኩት ጥያቄ መልስልኝ። ቅድም
እኮ ልመልስልሽ እኮ ነው፣ ልመልስልሽ ነው፣ ልመልስልሽ ነው። አንቺ አምነሽ ነው የተጠመቅሽው?
አዎ።
በ40 ቀንሽ
በ40 ቀን ቤተሰቦች ስላመኑ አስጠመቁኝ።
አይቻልም። እምነት እኮ የግል እኮ ነው። ቤተሰብ ስላመነ በ40 ቀንሽ አንቺ ምንድን ነው የምታውቂው? ምንም የምታውቂው ነገር እኮ የለም። በ40 ቀንሽ
ቤተሰቦች ያውቃሉ።
ስለ ቤተሰብ አላወራሁም። አንቺ
ጥሩ እሺ፣ ጥሩ። አንተ ክርስቶስን ከየት አመጣኸው?
ቆይ ልንገርሽ፣ እሺ ልነግርሽ እኮ ነው። እኔ ወደ እኔ ከመምጣት አንቺ አንደኛ አላመንሽም፣ ሳታምኚ ነው የተጠመቅሽው። ለምን?
እሺ ጥሩ ንገረኝ። እሺ።
ልንገርሽ፣ ቤተሰብሽ አመጣሽ፣ 40 ቀን እንደሞላሽ ከተወለድሽ 40 ቀን እንደሞላሽ ውሃ ውስጥ ከተቱሽ፣ አወጡሽ። አምኜ ሲጀመር አላመንሽም።
እሺ፣ አንተስ? እሺ።
ምንም ነገር ስለ ክርስቶስ አታውቂም የዛን ሰዓት።
ስማ ይኸውልህ፣ ሲጀመር ማለት ነው በ40 ቀኔ ብቻ አይደለም፣ ከዛ በኋላም ራሱ በብዙ ጊዜ ተጠምቄያለሁኝ። ያው ዳን እየሰማሁህ ነው።
እኮ እሱን አይደለም ነው ልንገርሽ። አሁን ካመንሽ በኋላ የምትጠመቂው ጥምቀት አንድ ነው። በቃ በ40 ቀን ትጠመቂያለሽ። አሁን ለምሳሌ ሁሉም ኦርቶዶክስ ካስተዋልሽ የሚሉት እኔ በ40 ቀን ያውቀዋለሁ Christ ን ነው የሚሉት ሁሉም። ያ ማለት በ40 ቀን ተጠምቀው already ድነናል ነው። ስለዚህ አንቺ ደግሞ step ብለሽ ያስቀመጥሽው መጀመሪያ
አላገኙትም ያየዘለታል።
ካመንሽ በኋላ መጠመቅ ነው ያለብሽ። Already አንቺ ደግሞ አላመንሽም ሲጀመር አታውቂውም Christ ንም፣ ዝም ብለሽ የተጠመቅሽው ማለት ነው። ሁለተኛ
ከዛ በኋላ እኮ ብዙ እኔ እኮ ያልኩህ ማለት ከ40 ቀን በኋላ ራሱ normal አድጌም በጣም ብዙ ጊዜ ተጠምቄያለሁ።
እሱን ጥምቀት እኔም ተጠምቄያለሁ። እሱን አይደለም የምልሽ ጥምቀት፣ ያንን ጥምቀት አለ። ጥምቀት አንዴ ነው።
ያዕቆብ ምዕራፍ 2 ቁጥር 14 እንደሚለው እሺ።
ሰሚኝ ይቡ
ወይ
ተያቸው እነሱ comment ኡን እኔም እኮ ረስቼው እኮ ነው ዝም ብዬ ከአንቺ ጋር ባወራው።
እሺ እኮ እሺ መልስልኝ። Comment ኡን ለስለስ እኔ ጠይቀህ ብቻ መልስልኝ። ቅድም አንተ ሳታምን ነው አንተ እንትን ያልከው።
እኔ አምኜ ነው።
እሺ እሺ፣ መጽሐፍ ቅዱስ ይዛ
ልመልስልሽ። ቆይ መጽሐፍ ቅዱስ ጥያቄውን መጀመሪያ ልመልስልሽ። አምነን የተጠመቅከው ላልሽኝ እኔ አምኜ ስለ ክርስቶስ አውቄ ገባሻ የእግዚአብሔር ልጅ እንደሆነ በመስቀል ላይ ስለ እኔ እንደሞተ ካመንኩ በኋላ ነው ከ2 ወር በኋላ የተጠመቅኩት። ገባሻ? አምኜ መጠመቅ ማለት ይሄ ነው። አንቺ ግን ስለ Christ ምንም ነገር እኮ የሰማሽው ነገር የለም። ጭራሽ ማንበብና መጻፍ አትችይም። ማየት ራሱ በቅጡ አትችይም።
በጣም ጥሩ፣ በጣም ጥሩ፣ thank you። እንኳንም እዚህ ያመጣልኝ። ስለዚህ No ጨርስልኝ። ልክ ነህ እኮ አንተ ሲጀመር ክርስቶስ የሚባለውን ከየት አመጣኸው? መጀመሪያ ስለ ክርስቶስ ስታውቅ አንተ ስለ ክርስቶስ እንዴት አወቅህ? መጀመሪያ
ከመጽሐፍ ቅዱስ ነው።
ከመጽሐፍ ቅዱስ ምን ተነስተህ ብድግ ብለህ አነበብክ? በሕፃንነትህ መጽሐፍ ቅዱስ no, ክርስቶስን የተቀበልከው መቼ ነው?
አነበብኩ።
Okay አሁን የዛሬ 2 ወር?
አይደለም፣ አይደለም። እኔ ሲጀመር Christ ን አሁን እኮ የተቀበልኩበትን ጊዜ ለማወቅ እኮ አይደለም። እኔ ግን አሁን ክርስቶስ አዳኜ ነው የእግዚአብሔር ልጅ ነው ብዬ የተቀበልኩት።
ቅድም እኮ አንቺ ሲጀመር በ40 ቀንሽ እንዴት ተጠመቅሽ ስትለኝ ቤተሰቦች ያስጠመቁኝ ስልህ no ቤተሰቦችሽ አይመለከታቸውም አንቺ ይመለከትሽ አልከኝ።
አዎ ለምን እንዳልኩሽ ታውቂያለሽ ይቡዬ? አንቺ አሁን ያልሽኝ አምኜ ከዛም በኋላ ተጠመቅኩ ስላልሽ ምንድን ነው ያመንሽው? በ40 ቀንሽ ምን አመንሽ? ምንም እኮ ያመንሽው ነገር እኮ
No ከዛም በኋላ ተጠምቄያለሁ አልኩህ እኮ።
እሱን አይደለም አሁን ስለ 40 ቀን ነው የጠየቅኩሽ። ያ ጥምቀት ምን አገናኘው ከእሱ ጋር? ያ ዝም ብለሽ የምትሄጂው ጥምቀት እኮ ነው። አሁን በአብ ወልድ በመንፈስ ቅዱስ ስም ብለው የሚጠምቁሽ መጀመሪያ ስትወለጂ ካመንሽ በኋላ መጠመቅ አለብሽ። እንግዲህ ስለ Christ አንድ ሰው ሳያውቅ፣ ስለ አዳኝነቱ ሳያውቅ ቢጠመቅ ባይጠመቅ ምን ይሰራል? ቅድሚያ ማወቅ ያስፈልጋል። ገባሽ? መስማት ከእግዚአብሔር ቃል ነው የተባለው። ከእግዚአብሔር ቃል አውቀሽ ሰምተሽ ነው የምትጠመቂው፣ አዳኝነቱን አምነሽ ማለት ነው። እኔ ደግሞ በክርስቶስ መጀመሪያ አምኜ ስለ አዳኝነቱ ስለ ሞቱ አምኜ ነው የተጠመቅኩት። ስለዚህ በቃ ጨረስና። መጀመሪያ መቅደም ያለበት ምንድን ነው? ማመን ነው። በጌታ በኢየሱስ ማመን አለብሽ። ከዛም በኋላ ትጠመቂያለሽ። ኢቫንዬ እኔ ቆንጆ።
በቃ አንተ ገነት ነው የምትገባው።
እኔ ሲጀምር ገነት ነው ያለሁት አሁን ራሱ።
በቃ እዛ ከሄድክ ቦታ ያዝልኝ፣ አስተጋጋልኝ ለጀለስ ብለህ።
ህይወት ማለት ነው። ህይወት የምትቀልጅበት
እንትን ብሎ ያስቆኛል።
ነገ መኖርሽን አለመኖርሽን አታውቂም። ማሾፍ የለብሽም በእንደዚህ
ነገ የሚባል ጊዜ የለም። ዋ ዋ ዋይ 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 ዋይ፣ አታጽማም ነህ እንዴ?
ይሁ ልንገርሽ ጌታ
ነገ የሚባል በኋላ የሚባል ጊዜ የለም። ጊዜ በኋላ የሚባል ጊዜ የለም።
እሺ ስሚ፣ ልክ ነሽ። እሺ ስሚ፣ አይ ጌታን ነው ኢቫን፣ ነገ አለ already አለመኖሩን እሱ ልክ ጃትሽ፣ ነገር ግን መኖርሽን አለመኖርሽን አታውቂም። አሁን እዚህ ጋር ያሉትን viewer ኦች ምናምን እርሻቸው ኢቫን፣ ምንም አይጠቅሙሽም። ለአንቺ ህይወት የሚጠቅምሽ ኢየሱስ ብቻ ነው። ጌታን ነው።
ስማ፣ ህፃናት አያምኑም የሚል ጥቅስ አለ ወይ?
አሁንም እኮ comment ላይ ነሽ ኢቫን።
ይሄ ያስቃል። አይ
ልንገርሽ፣ እሺ፣ የሚያስቅ comment ምናምን ሰብስበን ብናወራ viewer በዛ አነሰ የሆነ ሰዓት ይጠፋሉ። ታውቂያለሽ። የሆነ ነገር ብቻ ሲቀንስ፣ የሆነ ነገር ሲጨልምብሽ ማንም ሰው ትቶሽ ነው የሚሄደው። ታውቂያለሽ። አሁን እነዚህ ያሉትን viewer ኦች ጨርሻቸው፣ እኔ እና አንቺ ብቻ እንደምናወራ አስቢ። ለዛ ነው እኮ መጀመሪያም በስልክ ብናወራ ይችላል ምናምን ስልሽ ድንገት ገብተንበት ነው አሁን በጥያቄ ማለት ነው። እና ህይወት የምትቀልጅበት አይደለም። ኢየሱስ ደግሞ ህይወት ነው። እሱን አገኘሽ ማለት ጌታን ነው የምልሽ ኢቫን። እኔ ምንም ያላሰብኩትን ነገር ስንት ነገር እንደተውኩ ቀርበሽ ብታቂኝ ታቂኝ ነበር። ዳኒ እንኳን በትንሹ ያቀኛል ምን አይነት life ውስጥ እንደነበርኩኝ። ግን ከዛ ሊያወጣሽ የሚችል ሰው አይደለም፣ ጓደኛ፣ እናት፣ አባት አይደሉም ሊያወጡሽ የሚችሉት። ኢየሱስ የተባለ የዓለም ብርሃን የሆነ፣ ስለ አንቺ የሞተ፣ ስለ እኔ የሞተ፣ ደሙን በቀራንዮ ላይ ያፈሰሰልሽ ኢየሱስ ስላለ እሱን ተቀበልሽ ማለት፣ እሱን አወቅሽ ማለት፣ እሱ ስም ተጠመቅሽ ማለት ጌታን ነው ይቫን፣ ህይወትሽ በሙሉ የሚረሰረሰው። መንፈስ ቅዱስ አንቺ ላይ ይወርዳል፣ ኃይልን ትቀበያለሽ። ቅድም የጠየኩሽ ጥያቄ ትጨነቂያለሽ፣ ትረብሻለሽ ወይ ብዬ ጠየቅኩሽ። በስርዓት ላትመልሽልኝ ትችያለሽ፣ ግን ያን ነገር ሁሉ የሚያስወግድ ለዛ ነው።
ቆይ ስማ እስካት፣ እኔ ግዴታ መጨነቅ አለብኝ? እውነቱ አንተ ጋር እውነት መስሎ እንዲሰማ።
አዎ እኮ ሊሆን ይችላል። በቃ እኔ ችግር ተቀብዬዋለሁ እኮ። ግን መጽሐፍ ምን ይላል? ሰላምን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም። ያንን ጥቅስ ልነግርሽ ነው። ለምን አሁን ዓለም የምትሰጠን ሰላም ካስተዋልሽ የሆነ ጊዜ ሰላም ሰጥሽና የሆነ ሰዓት ደግሞ ረብሻ ነው፣ ጭንቀት ነው፣ የሆነ ነገር ብቻ ይፈጣጠራል። ብዙ ነገሮች፣ ብዙ case ኦች አሉ ዓለም ላይ። እና ጌታ ጋር ስትመጪ ሰማይና ምድር ቢያልፍ፣ ይሄ ቢገለበጥ፣ ያ ቢያልፍ፣ ይሄ ቢያልፍ፣ ጌታ ምስክር ነው። አሁን እኔ already ቆየሁ በቃ እንዲህ ገንዝዤ ሁሌ እንደተደሰትኩ ነው፣ ሁሌ እንደረካው። ኢየሱስ ስሙን ስሰማ ራሱ አልችልም። አሁን በፊት scroll ነበረ ማድረጉ ጌታን ስብከት እንኳን ሲመጣ ማለት ነው። ጌታ
ቅዳሜ ነበርክ እያሉ ነው። ቅዳሜ የት ነበርክ?
ቅዳሜ የት ነበርክ? Church ነበርኩኝ። አይ ቀልድ እኮ አይደለም ኢቫን። አሁንም
እውነት ጥያቄ ነው፣ የምር ማለት ጥያቄ ነው።
Commenter ኦቹን ታያቸው ሺህ ጊዜ ሊያሾፉ ይችላሉ። ጌታን ነው የምልሽ። እኔ ግን በቃ መስማት ያለብሽን እነግርሻለሁ። እኔ ምንም ብጠቀምም ባልጠቀምም ህይወት ነው፣ የቀመስኩትን ህይወት እነግርሻለሁ ለአንቺ ማለት ነው ይቡዬ። እና ጌታ ኢየሱስን ለማወቅ ሞክሪ፣ መጽሐፍ አንብቢ። ማንም ይሄ
ቆይ አንተ እንዳልከው ጌታ ምናምን ከተቀበልክ ፀጉርህ ምናምን ለምን አትቆርጥም? በስነ ስርዓት እንደ ክርስቲያን።
ኢቫን ልንገርሽ፣ ቆይ አሁን ሌላ ወሬ አታውሪ። ፀጉር ጋር ማወራው ወሬ ስሚ።
የምሬን እኮ ነው።
አይ መጽሐፍ ቅዱስ ማለት ነው አንብቢና ምንድን ታውቂያለሽ? ይሄ የጴንጤን ሃይማኖት ለመቀላቀል ከኦርቶዶክስ ለመውጣት ምናምን ሳይሆን just ራስሽ ለማወቅ በቃ ስለ ኢየሱስ እንደዚህ አሁን ሁሉም ሰው እየወጣ ኢየሱስ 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 ሲል
ምን አጨናነቀኝ? በቃ ጌታ ኢየሱስ ያድናል። አዎ ያድናል። ማርያም ታማልዳለች። አዎ ታማልዳለች።
እሱን አይደለም።
መላእክቶች እንትን ያማልዳሉ። አዎ ያማልዳሉ። ይህችን ካወቅኩ በጣም በቂ ነው። በቃ ምን አጨቀጭቀኝ?
ልንገርሽ የኔ ቆንጆ፣ እሱን ከእውቀት ጋር አድርጊው። አሁን ለምሳሌ ይሄ አሁን ማርያም ታማልዳለች፣ ክርስቶስ ተሰቅሎልኛል ምናምን የሚሉትን ነገሮች ከእውቀት ጋር አድርጊው። አሁን ለምሳሌ ከእውቀት ጋር ስልሽ አንብቢ፣ እወቂ። እውቀት የሚገኘው ከእግዚአብሔር ቃል ነው። አንብበሽ እወቂና አንቺ ማንንም አጠገብሽ ያለውን ሰው ሳትሰሚ ራስሽ ወስነሽ decide ማድረግ ትችያለሽ፣ ምንም ነገር መከተል ገባሻ? እና ይሄ የሚለፈለፍለት ኢየሱስ ማን ነው ብለሽ ለማጣራት ሞክሪ። ሁሌ ሰው ኢየሱስ ኢየሱስ ሲል ገንዘብ ነይ ውሰጂ፣ ገንዘብ እንክፈልሽ የተባልሽ አይደለም። ህይወት ስለሆነ ያንን ኢየሱስ ደግሞ ለማወቅ ሞክሪ። በተረፈ ጌታ ኢየሱስ ዘመንሽን ብርክ ያድርገው። ወድሻለሁ። እኔም አንቺም ትወጂኛለሽ።
እኔም በጣም ነው የምወድህ። አንተም ጌታ ኢየሱስ ዘመንህን ይባርከው። ድንግል ማርያም ታስታርቅ ከኢየሱስ፣ መላእክቶችም ያማልዱ። አሜን። አሌት ያሰማልን።
እሺ በቃ እና በቃ እናወራለን ደግሞ በደንብ እስቲ በውስጥ።
እሺ እስካቲ ግን ፀጉርን ተቆረጠ። አንተ እንደ ክርስቲያን ሁን። የምሬ ነው። አሁን መጽሐፍ ቅዱስ ላይ ምን ይላል መሰለ? እንትኑን ምዕራፉን አላስታውሰውም፣ ግን ወንዶች ይላል ፀጉራችሁን ይላል። ልክ ነኝ ካልሆንኩ አረመኝ።
ጎበዝ።
አንቺን የሚያሰናክልሽ ከሆነማ ቆረጥልሻል።
በጣም ይሰናከላል። አሁን እኔ አንተ ወንድሜ ነህ። ስለዚህ እኔ ድሮ ማውቀው ወንድሜ ነህ። የዛሬ 4 ዓመት ምናምን ነው የማውቀው። በጣም ወድ ወንድሜ ነህ። ይሄኔ ልማለል እችላለሁኝ። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 13 ላይ ነው የሚለው። በጣም ጥሩ ጎሽ፣ አግዙኝ ጎሽ።